ለነዳያን ለኔ ቢጤ አይነት ሰው አስቤዛቸው እኮ ነው፣ ጨውና በርበሬያቸው እኮ ነው፣ ቀሚስ ሱሪያቸው፣ ዳቦ በልተው የሚያድሩት አባቶች እንዴት አድርገው እንዳቀነባበሩት የድህነቱን መንገድ። ዛሬ ማርያም ናት። ድሆቹ ስለ ማርያም ብለው በልተው ጠጥተው ያድራሉ። ነገ ኡራኤል ነው፣ ከዛ ጊዮርጊስ፣ ከዛ ተክለ ሃይማኖት፣ ከዛ መርቆሬዎስ፣ ከዛ ቶማስ፣ ከዛ መድኃኔዓለም፣ ከወር እስከ ወር። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ግን እንኳን ቁመን ለምንንቀሳቀሰው የሬሳችን እንኳን መጣያ እሷ ናት።
ሁለት ሶስት ነጥቦችን ባጭሩ ላንሳ። አንደኛ ይህን የሚሉት እስኪ ወንጌል መስበክ እንደኛ ነው ብለው ሌላ ሀገር ያሳዩን እስኪ። ጥሩ አማንያን ያፈራበት ሀገር እስኪ እንደማን ምን ሰርቶ አሳይቷል? እኛን ከማማቱ በፊት ስዊድን ነው፣ 5% አይሞላም ቤተክርስቲያን የሚሄደው። አብዛኛው ቤተክርስቲያን ዝግ ነው፣ atheist ሆኗል። ቅድመ አያቶቻችን ተታለዋል ነው የሚለው። ጀርመን ነው፣ ሆላንድ ነው፣ አሜሪካ ነው። ወንድና ወንድ ሴትና ሴት የሚያጋቡ በመጽሐፍ ቅዱስ ትክክለኛነት አላምንም infallible አይደለም ብሎ የሚያምኑ ናቸው። ወንጌል አልተሰበከም እያሉ የሚያምኑ እንዴት ነው? እስቲ ወንጌል መስበክ እንደማን ይሁን? አፍሪካን ሂድ፣ ናይጄሪያ፣ ደቡብ አፍሪካ። ናይጄሪያ በጣም የሀገር ስም ማጥፋት አይደለም፣ በተግባር አይቻቸው በጣም አስቸጋሪ ነው። ደቡብ አፍሪካ ድንገት ከመኪና አስወርዶ የሚገል ነው። እስኪ የት ሀገር ነው ጥሩ እግዚአብሔርን የሚፈራ ሕዝብ ያፈራው? እኛን ከማማቱ በፊት እስኪ የት አንድ እንኳን የሚጠቅሰው አለ? ቅድም የንታ እንዳሉት ኢትዮጵያ ግን ወንጌል በተግባር በሕይወት ስላለ ገጠር ብትሄዱ ቤቱን አልጋውን ለቆ እግር አጥቦ ያሳድራል። እና ይህንን ነው ወይ አሁን መንቀፍ የሚችለው? ይህንን አሁን አንድ ሁለተኛ ወንጌል መስበክ ማለት ነው። አዳራሽ ይሰበስባሉ፣ ጥቅስ ይጠቅሳሉ፣ የቻሉትን ያህል አስለቀሱም ሀሌሉያ ማስባሉ ይሄዳል፣ ይጮሃሉ። ከዛስ በቃ ደህና ሁኑ። ወንጌል ማለት ይሄ ነው። ይሄ እኮ ማለት ስለ ጥሩ ምግብ ያው የሚያስተምሩት ስህተት መሆኑ እንዳለ ሆኖ እውነት እንኳን ቢሆን የሚያስተምሩት እንደው ስለ ጥሩ ምግብ እንኳን ቢናገሩ ስለ ጥሩ ምግብ ነግሮ appetite አነሳስቶ ደህና ሁን ምግብ ፈልግ እኮ ማለት ነው። ለምን ስለ ስጋው ደግሞ አያምኑም? ምስጢረ ቁርባን የለ፣ ቅዳሴ የለ። 4 ሰዓት 3 ሰዓት ሻይ ጠጥተው ሞቅ ሲል ሄደው አወራርተው ጯጯኸው መሄድ። ከዛስ ክርስትና እኮ ማለት በተግባር የክርስቶስ ስጋና ደም ሲበላ ሲጠመቅ ሲባል ነው። በጥምቀት አያምኑም፣ በሚስጥረ ቁርባን አያምኑም። እና ወንጌል ተሰበከና ምንድን ነው ምዕራፍና ጥቅስ መያዝ ነው እንደ ክርስትና? ክርስትና እኮ በተግባር መኖር ነው። አመን ምን እናርግ ሲሉስ የለም ደህና ሁን አላቅም። እነዚህ ናቸው ወንጌል ተሰበከ የሚሉት። በባዶ በመጮህ ወንጌል መስበክ እኮ አይደለም። ሶስተኛ አጭሩ ማነሳው እንደው የኢትዮጵያ ቤተክርስቲያን ትልቁ ችግር እኮ ቀርበን አለማየት ነው። እንደ በአብይ ጾም እንኳን ስንት ሰዓት ነው ቤተክርስቲያን የምትሄዱት? አብዛኛው ሰው የሚመጣው 11 ሰዓት ነው። ያኔ ደግሞ በአብዛኛው ተአምር ነው የሚሰማው እና ብዙ ሰው 11 ሰዓት ስለሚመጣ በቃ ቤተክርስቲያን ተአምር ስታነብ የምታድር ነው የሚመስለው። አይደለም፣ መጽሐፍ ቅዱስን ስትመሰጥበት ነው እንጂ ያደረችው ጌታዬ። እና ያ ግን አንድ ቀን ቤተክርስቲያን ሄዶ ተደባደቡ አለ እንደተባለው እርሙን ቤተክርስቲያን ቢሄድ እንደዚህ ቁም ዜማውን ዘመው ከዛ ብለው ሊዘሙ ሲሉ መቋሚያቸውን ሲያነሱ አየና እየሮጠ ሰፈሩ ሄደ። ምን ሆንክ? ካህናቱ ተደባደቡ። እንዴ ባይሆን እንታ የሉም አይገላግሉም አሉ። እንዴ ዋናው የጠቡ ጀማሪ እሳቸው አይደል አለ። አሁን እርሙን ሄዶ ስለማያውቃት ነው። አሁን ችግሩ የማያውቋት ሰዎች ስለ ቤተክርስቲያን ያወራሉ አፋቸውን ሞልተው። በዚህ ዘመን እኮ አለማወቅ የሚያስደፍርበት፣ በእርግጥ ድሮም አለማወቅ ያስደፍራል በከንቱ እና በጣም ቤተክርስቲያኒቱን አለማወቅ ጉዳይ ነው። በቅዳሴ ጊዜ ከመጀመሪያው ላይ አለ መዝሙር 22 ይጸለያል በዲያቆኑ መሀል ላይ የቅዱስ ጳውሎስ መልእክት ይነበባል፣ የቅዱስ ጴጥሮስ መልእክት ይነበባል፣ ወንጌል ይነበባል። ቤተክርስቲያን አሁን በጾሙ ዳዊት ይስተዛዘላል፣ ኢሳይያስ ሙሉ ይነበባል። ቤተክርስቲያን እኮ ወንጌልን በተግባር ነው የምትኖርበት። ቅዳሴ ራሱ እኮ ምንድነው? Practical gospel ነው፣ በተግባር መኖር። ከቤተልሔም ወደ ቤተ መቅደስ ይመጣል። ቤተልሔም ተወለደ ብሎ ማውራት ብቻ ሳይሆን በተግባር ከቤተልሔም መውጣት፣ ወደ ቀራንዮ ወጣ ማለት ብቻ ሳይሆን ቀራንዮ በተግባር መኖር። እና ቤተክርስቲያን ማውራት ብቻ ሳይሆን ወንጌልን ትኖረዋለች። ግን የማያውቋት ሰዎች ከጠላት ድሮስ ምን ይጠበቃል? ግን እኛ ቤተክርስቲያን እንወቃት።
ጎረቤት ምን አለ የሚያገባን ነገር የለም። እኔ አንዳንድ ሰው ተስፋ ሲቆርጥ ስለ ጎረቤቱ መረጃ ይጠይቃል። እነ እንትና ዶሮ አረዱ፣ በግ አረዱ፣ ድንች ሊቀቅሉ ነው። እንደው ዝም ብሎ ስለ ጎረቤት መረጃ ሲሰበስብ የሚያብድ ሰው አለ። እኛ እሱ አይደለም እያልን ያለ ነው። እኛ እያልን ያለ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውሃ ልኳና መሰረቷ ክርስቶስ፣ መደምደሚያዋና ጉልላቷ ክርስቶስ፣ መሰረቷ ሐዲስ ኪዳን፣ ብሉይ ኪዳን፣ መጽሐፈ ሊቃውንት፣ መጻሕፍተ መነኮሳት ናቸው። ቅደም ተከተሉ የተምታታባት ቤተክርስቲያን አይደለችም። ለምሳሌ በአክሱም ትግራይ የሄዳችሁ ሰዎች አላችሁ። ምናልባት አሁን አሁን እየተቀነባበረ በጉዞ ስለሚሄድ በአውቶቡስ ስለሚሄድ እናንተ ጥቅሙን አታውቁትም እንጂ ለምሳሌ ግሸን ድሮ በእግር ሲኬድ በትግራይ አንድ ባልና ሚስት ቤት ገብታችሁ እግር ለማጠብ ባልና ሚስት ይደባደባሉ።
እኔ ልጠብ እኔ ልጠብ። አገልጋይ እያለ ሚስትና ባል አንዱን እግር ባልዮ አንዱን እግር ሚስቲቱ አንድ አካል ነን በረከት የትም አይሄድም ብሎ የሚያጡ ሰዎች ናቸው። ወንጌሉን አባቶቻችን ኑረውታል። እንደኔ ግን የማቴዎስ ወንጌል፣ የሉቃስ ወንጌል፣ የማርቆስ ወንጌል ብለው ወሬ ሲደረድሩ አይውሉም። በተግባር ይኖሩት ነበር። ይሄን ገጠር ገብታችሁ ማየት ትችላላችሁ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ የኢትዮጵያ ሕዝብ እንዲረዳዳ፣ እንዲደጋገፍ፣ እንዲደማመጥ አድርጋ የአንድነት ሰንሰለቱን ከጥጥ ሳይሆን ከብረት ገምዳ አስተሳስራ የኖረች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነው።
የምስራች ለማህበረ ቅዱሳን የቴሌቪዥን ፕሮግራም ተመልካቾቻችን በሙሉ።
በዚህ በትምህርታችን አምስት ንዑሳት ርዕስቶችን እናያለን። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልን ነገር ይጠጣሉ፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይፈወሳሉ የሚሉትን እናያቸዋለን። እነዚህ ምልክቶች ይከተሏቸዋል። እነዚህ ምልክቶች ናቸው። ምኖች ናቸው? ለእነማን ነው የሚከተሏቸው? የተናገረው ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው የተናገረው። ከትንሣኤው በኋላ ሰዎች ትንሣኤውን አይተው ሲመሰክሩ ሲናገሩ ሰሚዎቹ ልባቸው ደነደነ፣ ማመን አቃታቸው። የተላኩትን ንገሩ የተባሉትን ሰዎች ሊቀበሏቸው አልቻለም። እንደዚህ ባሉበት ሁኔታ ግን በማዕድ ተቀምጠው በተሰባሰቡበት ሁኔታ ላይ ጌታችን በማዕዱ ላይ ተገኝቶ ያላመኑትን ሰዎች ነቀፈ፣ አለማመናቸውንም ገሰጸ። በእርግጥ የጌታን ቃል የማያምን መልእክቱን የማይቀበል መገሰጽ መመከር አለበት፣ መመከር አለበት። ከመከራቸው ከገሰጻቸው በኋላ ምንድን ያላቸው? ሁሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ ለኩሉ ፍጥረት። ከመከራቸው ካስተማራቸው በኋላ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ዘአምነ ወዘተጠምቀ ይድህን ወዘሰ ኢአምነ ይደየን። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አላቸው። ምክንያቱም ከፍርድ አስቀድሞ ትምህርት ይቀድማል። ጌታችን ፊት ለፊቱ ያሉትን ሰዎች ከመከረ፣ ካስተማረ፣ ከገሰጸ፣ ሊያውቁ የሚገባቸውን ካስረዳ በኋላ ወደ ዓለም ሁሉ ሂዱ፣ ስልጣንን ሰጥቻችኋለሁ፣ ምከሩ፣ አስተምሩ። ማጥለያው የውሳኔው መጨረሻ ወንጌል ለሁሉም ይድረስ። ወንጌልን የሰማ የተማረ ያምናል። ሳይማሩ ሳይሰሙ ሳይረዱ ግን ማመን ከባድ ነው፣ ሊታመንም አይችልም። መጀመሪያ ለማመን ወንጌል ያስፈልጋልና ለዓለም ሁሉ ወንጌልን አድርሱ፣ ስበኩ። ለገሌ ለወገን ለጎሳ አላለም፣ ሰው ለሆነ ሁሉ ወንጌል ይድረስ ይዳረስ። በዓለም ዳርቻ ሁሉ ሂዱ፣ ምንም የሚመለሳችሁ ነገር አይኑር። ይህንን ካለ በኋላ አሁን ይህንን ቃል ወንጌልን ከተናገራችሁት የሰማ ሁሉ ያመነ አምኖም ደግሞ የተጠመቀ ያመነውን በተግባር የመሰከረ ይድናል። አንድ ወገን መጀመሪያ ወንጌልን መስማት አለበት፣ መማር አለበት፣ መረዳት አለበት። የተረዳውን ደግሞ በትክክል ማመን አለበት። እዚህ ላይ ነው ማጥለያው ያለው። በትክክል ከተማረ ከተረዳ በኋላ ካላመነ ፍርዱ ነው፣ ካመነ ደግሞ ሕይወት ማግኘት መልካም በጎ ፍርዱ ይሆንለታል። መለያው እዚህ ላይ ነው። ይሄ ከተምሮ ካመነ በኋላ ይጠመቃል። የዛ ጊዜ የዘላለም ሕይወትን ድህነትን ያገኛል። ካላመነ ይፈረድበታል። መለያው ወንጌል ነው። ሰው ሳይማር ሳይነገር ሳይረዳ መቼም አይፈረድበትም። ተምሮ ተነግሮት በደንብ ከተረዳ በኋላ ግን አላምን ካለ በራሱ ነው ፍርዱ። ፍርዱም የሚያበቃለት በዛው በተማረ በተረዳበት ሰዓት ወይ ይፈረድለታል ወይ ይፈረድበታል። ምክንያቱም ጌታችን በዮሐንስ ወንጌል በልጁ የሚያምን አሁን ድኗል ነው ያለው። በልጁ የማያምን ቃሉን ሰምቶ የማያምን ደግሞ አሁን ተፈርዶበታል ነው ያለው። ፍርዱም አሁን ነው፣ ሞቱም አሁን ነው፣ ሕይወቱም አሁን ነው። እንደዚህ ነው ያለውና ሂዱና አስተምሩ፣ ያመነና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ካለ በኋላ ወዛቲ ተአምር ትተልዎሙ ለእለ አምኑ በስሜ፣ በስሜ ላመኑት ይቺ ምልክት ትከተላቸዋለች። መጽሐፍ ቅዱሱ እነዚህ ምልክቶች ይከተሏቸዋል ይላል። እነዚህ ምልክቶች ይከተሏቸዋል። እነዚህ ምልክቶች የእምነት ምስክሮች ናቸው። የኃይል ምስክሮች ናቸው። እግዚአብሔር የሚሰጣቸው ድንቅ ኃይል የሚያደርጉ ሰውን የሚያስተምሩ ትምህርት የሚሆኑ ምልክቶች ናቸው። ምን አለ? የመጀመሪያውን ሲገልጽ በስሜ አጋንንትን ያወጣል። ምክንያቱም ጌታችን ለሚያምኑ ወገኖች፣ እሱን ለተከተሉ ወገኖች ይህንን ስልጣን አስቀድሞ በትምህርት ሰጥቷቸው ነበር። በማቴዎስ ወንጌል ምዕራፍ 10 ቁጥር 8 ላይ ሙታነ አንሥኡ እለ ለምጽ አንጽሑ አጋንንተ አውጽኡ፣ ሙታንን አስነሱ ለምጻሞችንም አንሱ አጋንንትንም አስወጡ ብሎ ስልጣንን ሰጥቷቸው ነበር መጀመሪያ ሲጠራቸው። ይሄ እሱ የሰጠው ለሚያምኑት ወገኖች በተለይም ለ12ቱ ሐዋርያት ይህንን ስልጣን በልዩነት ነው። ከወገናቸው ሲለዩ እሱን አምነው ሲከተሉ ይህን ስልጣን ሰጥቷቸው ነበር። እግዚአብሔር ሲሰጥ ሰስቶ አይሰጥም። ሙሉ ስልጣን ነው የሚሰጠው። ለሐዋርያት ብቻ አይደለም፣ ለሰባ አርድእትም በሉቃስ ወንጌል ምዕራፍ 10 ቁጥር 18 ላይ ወናሁ ወሀብኩክሙ ከመ ትኪዱ አቃርብተ ወዲበ ኩሉ ኃይለ ጸላኢ፣ እነሆ ጊንጡን እባቡን ትረግጡ ዘንድ ስልጣን ሰጠኋችኋል። ለሁሉም ሰጥቷቸዋል ማለት ነው። ለአርድእትም ለሐዋርያትም ለእነሱን ተከትለው ለሚነሱ ቅዱሳት ቅዱሳን መምህራን ሁሉ ይህንን ስልጣን ሰጥቷቸዋል። ይህን የሰጣቸው በስሙ ስላመኑ ነው። በስሙ ስላመኑ ነው። እሱም በስሜ ለሚያምኑት እነዚህ ምልክቶች ይከተሏቸዋል ካለ በኋላ በስሜ አጋንንትን ያወጣሉ። ከነዚህ መካከል በስሙ ያመነው በሐዋርያነት የተጠራው ሐዋርያው ቅዱስ ጳውሎስን እንመለከታለን። የሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ ሐዋርያው ቅዱስ ጳውሎስ በሚያስተምርበት በሚመክርበት ጊዜ የጥንቆላ የሟርት መንፈስ ያደረባት ብዙ ገንዘብ እያሰባሰበች በሟርት በጥንቆላ ለወገኖቿ ገቢ የምታስገባ አንዲት የጥንቆላ መንፈስ ያደረባት ሴት ጉባኤውን መበጥበጥ ጀመረች። አንድ ቀን ብቻ አይደለም፣ አያሌ ቀን አደረገችው። ብዙ ቀን ረበሸችው። መንፈሳዊ በሚመስል ስበብ መንፈሳዊ ቃልን ተጎናጽፋ መርዝ እየረጨች በጉባኤው ላይ ምንድን ነበር የምትለው? እነዚህ ሰዎች የመዳንን መንገድ ይነግሯችኋል፣ የልዑል አምላክ ባሪያዎች ናቸው እያለች በሕዝቡ መካከል ትጮኻለች። ምዕመናን ተሰብስበው ወንጌልን በሚሰሙበት፣ ቅዳሴ በሚያስቀድሱበት፣ ተአምር በሚያዳምጡበት ሰዓት ተነስቶ ሌላ ነገር መናገር እሱ ጉባኤን መረበሽ ነው። ምክንያቱም መጽሐፍቶቻችን ፍጹም ዝምታ ይሁን፣ የሚናገር አይኑር፣ ተናጋሪው አንድ ሰው ብቻ ነው። ወይ የሚያነበው፣ ወይ የሚተረጉመው፣ ወይ የሚቀድሰው ነው። ቀዳሳያን በእርግጥ ብዙ ናቸው። እነዚህ ሆነው ሳለ ሌላ አካል ተነስቶ ግን የሚናገር ከሆነ ጉባኤውን እየረበሸ ነው። አሁንም ያ መንፈስ ርኩስ፣ ያ የሟርት መንፈስ ጉባኤውን መረበሽ ነበር ዓላማው። ነገር ግን ላዩን መንፈሳዊ ነገር አላብሶታል። መንፈሳዊ ያልሆነ መንፈሳዊ አስመስሎ ውስጡ ግን መርዝ የመላበት ነበር። አያሌ ቀን ስታደርገው ሐዋርያው ቅዱስ ጳውሎስ ተቸገረና ምን አለ? ዝም ካለ በኋላ እየተከተለችን ስታደርግ በጌታዬ በኢየሱስ ክርስቶስ ስም ውጣ አዝዣለሁ ነው ያለው የሟርቱ መንፈስ። በዚህ ሰዓት ሰይጣን አቅም የለውም፣ ጉልበት የለውም። ዓይኑ ይጨልማል፣ ጉልበቱም ቄጠማ ይሆናል። ስልጣንና ያ ሲያስጮህ የነበረው ድምፁ ሁሉ ይዘጋል፣ እንደ ትቢያ ይበናል፣ እንደ ጉም ይተናል፣ ይጠፋል። በጌታዬ በኢየሱስ ክርስቶስ ስም ውጣ ሲለው እልም ብሎ ድብን ብሎ የጠፋው። ስልጣን የለውም፣ ጉልበት የለውም። ምክንያቱም ለአባቶቻችን ለሐዋርያት በስሜ አጋንንትን እንድታወጡ ስልጣን ሰጥቻችኋለሁ ነው የተባለው። ይህ ስልጣን ደግሞ ከላይ ከፈጣሪ ስለሆነ ሊቋቋሙ አይችልም ሰይጣን። በስሜ አጋንንትን ያወጣሉ አለ ጳውሎስ አስወጥቶ አሳየ። ወደ ቅዱሳን ታሪክ ስንመጣ ደግሞ ቅዱስ ሚልኪን ነው የምናገኘው። ቅዱስ ሚልኪ በመስከረም ስንክሳር ላይ መስከረም አንድ ቀን ነው የምናገኘው። ጻድቅ አባት፣ የዘጋ አባት፣ በጸሎት የተጋደለ በጣም ብቃት ደረጃ ላይ የደረሰ ሰይጣንን አቃጥሎ ማባረር የቻለ ሰይጣን ሊቀርበው ያልቻለ በጣም ተጋዳይ አባት ስለነበረ ከደካሞች ጋር ሄዶ ከንጉስ ቤተሰብ የንጉሱን ልጅ በደዌ አደረባት። በሚጮህ ጊዜ ምንድነው ምስህ ምንድነው መውጫ ሲሉት ሚልኪ የሚባል ጻድቅ አለ፣ እሱ ካልመጣ አልወጣም ነው ያለው። አሁንም ይሄ ተንኮል አለበት፣ ክፋት አለበት። እሱ ለክፋት መኝታ እንቅልፍ የለውም። ሚልኪን ከበዓቱ ለማስወጣት ነው። ንጉስ ነውና ሰራዊቱን አዞ ሚልኪን ፍለጋ ተሄደ። መልእክቱ ተነገረው። ሚልኪም በሀብተ መንፈስ ቅዱስ ያደገ አባት ስለነበረ የሰይጣን ተንኮሉ፣ የልጅቱ መሰቃየት፣ የንጉሱም ደግሞ ሁሉ ነገር ታየው። ከዛም ባሻገር ሰይጣንን እዛ ይዞ እንደሚቀጣው፣ እንደሚቀጠቅጠው፣ እንደሚረግጠው ስለገባው ሂዱ በር ላይ እንገናኛለን ያላቸው መልእክተኞቹ። እነሱ 40 ቀን የተጓዙትን መንገድ እሱ በሀብተ መንፈስ ቅዱስ በሰረገላ መንፈስ ቅዱስ በአንድ ቀን ተነስቶ ንጉሱ በር ላይ ደረሱ። ከንጉሱ በር ላይ ሲደርስ ያ በልጅቱ ላይ አድሮ የነበረው ሰይጣን ወጥቼ እሄዳለሁ ሲል አሁንማ እኔን ከበዓት አስወጥተህ አንተ ከልጅቱ ወጥተህ መሄድ መቼ ስልጣን ተሰጠ? አሁን ስልጣን የኔ ነው ሲለው በጌታ በኢየሱስ ክርስቶስ ስም በተሰቀለበት መስቀል መውጣታችንን ቀጥ ብለህ ቁም ሲለው ሰይጣን እንደ እንጨት ደርቆ ነው ቀጥ ብሎ የቆመው። ቀጥ ብሎ ቆመ። ከዚያ በኋላ ልጅቱን ፈውሶ ሰይጣንን ገንዳ አሸክሞ ነው ለገዳም መተዳደሪያ ገንዳ እንዲሸከም ያደረገው። ስለዚህ ምን አለ ይሄ ቃል በምን ሆነ ካል በስሙ በክርስቶስ ኢየሱስ ስም ለሚያምኑ ሰዎች በተሰጠ ስልጣን በመስቀሉ ኃይል በእምነት ስልጣን እንደሆነ እንመለከታለን ማለት ነው። ስለዚህ በስሜ አጋንንትን ያወጣሉ፣ እነዚህ ምልክቶች ይከተሏቸዋል ለሚያምኑት ማለት ይሄ ታላቅ ምልክት ነው። ከዚህ ድንቅ ተአምር ቅዱስ ጳውሎስም ካደረገው ቅዱስ ሚልኪም ካደረገው ተአምር የተነሳ ብዙ ሰዎች አምነዋል። ወደ ቅዱስ ጳውሎስ ብንመለከት የደበደቧቸው፣ ያሰሯቸው፣ በገበያ የጎተቷቸው ሰዎች፣ እስር ቤት የከተቷቸውን ሁሉ በዚህ ተአምር ቅዱስ ጳውሎስ ጸልዮ ዘምሮ ስንቱን ነፍሰ ገዳይ፣ ወሮበላ፣ ቀማኛ፣ ወንበዴ ሁሉ በአንዲት ቀን ጸሎት በአንዲት አንደበት መዝሙር ወደ ክርስቶስ መልሷቸዋል፣ ወደ እምነቱ መልሷቸዋል። ተአምር ለትምህርት ነው፣ በስሙ የሆነ ተአምር ማለት ነው። እና ቅዱስ ሚልኪም የዛን ንጉስ ቤተሰብና ቤተሰቦቹን ሁሉ አሳምኖ አድኗል። ይህ በስሙ ለሚያምኑ ሰዎች የተሰጠ ስልጣን ነው። ተአምር ይከተላቸዋል።